ብሩኬ የቅድስትን ስልክ አሰርቶ ይዞ መጥቷል። የቅድስትን ስልክ አሰርቶ ነገር ግን ውስጡ የነበረውን voice ሰምቶታል። በጣም ተናዶ ነው እየመጣ የነበረው። እቤት ከገባ በኋላ ትንሽ ቆም አለና ከመሀሌት ፊት ቅድስት ቅድስት እያለ ይጣራል። ከዛ ይቺ የፈረደባት ቅድስት እየሮጠች ትመጣለች። ከዛ ምን ነው ጋሽ ስትለው ምሳሌ የት ያለች ራስ ሰርተሽላታል? አዎ ራስ ሰርቼላታለሁ። እሺ ሂጂና ስጫት ይላትና ቅድስትን ይጮህባታል። እዛው ስልኩን እንደያዘው ነው። ማህሌት እየተንቀጠቀጠች ነው። የተደረገውን ነገር ስልኩን አሰርቶ ሰምቶታል። በቃ መጨረሻዬ ነው እያለች ስለነበረ ለኤፍራታም እኔ ምንም አሁን ምንም አላለኝም፣ ምን ሊያደርገኝ እንዳሰበም አላቅም እያለች text ስታደርግላት ነበር። ኤፍራታም ጉድሽ ፈላ እያለች እያስፈራራቻት ነው። ለማንኛውም አቶ ብሩክ ምንም ሳይናገራት ወደ ልጁ ወደ ምሳሌ ክፍል ይገባል። ወደ ምሳሌ ክፍል ከገባ በኋላ ቅድስት ምግቡን ሰርታ ይዛ ሂዳለች። ምሳሌን እንድታበላት ይነግራታል። ከዚህ እንዳትንቀሳቀሱ ምሳሌም ቅድስትም ከዚህ እንዳትወጡ ብሎ ሲጮህ ቅድስት ጋሽ ግን ምን ሆነ ነው? በሰላም ነው ማለት የሰማነውን ልክ አይደለህም፣ በጣም እየጮክ እኮ ነው ስትለው፣ አይ እንግዲህ ቅድስት አርፈሽ ተቀመጪ፣ ለማንኛውም እንዳትወጡ ብሎ ሁለቱንም አንድ class እንዲቀመጡ ካደረገ በኋላ ወደ ወይዘሮ ማህሌት ይመጣል። ማህሌት እየተንቀጠቀጠች ነው፣ ባለችበት በድን ሆናለች። በነገራችን ላይ መጥፎ ነገር ስንሰራ ምንም ነገር እንኳን ባይደርስብን ፍርሃቱ አያስቀምጠንም። ኮሽ ባለ ቁጥር ህይወታችን ያለፈ ነው የሚመስለን እና ማህሌትም እንደዛ ናት። ብሩኬ ስልኩን ይዞ ወደ አጠገቧ ጠጋ እያለ ነው። ብሩኬ ተረጋጋ፣ ብሩኬ ተረጋጋ፣ ምን እያልክ ነው? ብሩኬ ተረጋጋ እያለች እየተንቀጠቀጠች ነው። ብሩኬም ምን ነበረ ያ ስልክ ውስጥ የነበረው? ምን ስታደርጊ ነበር? ማን ነበር ናቶሎ እያልሽ ናውሰደኝ ስትይው የነበረው ማን ነው እያለ ሲያፋጥጣት፣ ብሩኬ ለምን አትረጋጋም? ምንም አይደለም እኮ ብሩኬ ለምን አትረጋጋም? አንቺ እስካሁን ድረስ ብዙ ነገር አድርገሽኛል። ስንት ጊዜ ነው የምገይኝ? አይበቃሽም? እያለ ይጮህባታል። እኔ ምንም ያደረግኩን ነገር የለም። በቃ እኔ የጠራሁት የራይድ ታክሲ ነው፣ ና ውሰደኝ ነው ስል የነበረው። እኔን እየሸወድሽ ካሁን በኋላ መኖር አትችይም። እየሸወድሽ ትኖር ይሆናል፣ እስከ መጨረሻው ግን እየሸወድሽ አትኖሪም። እናም እውነታውን ተናገሪ። ባለፈውስ አንተም ማየት አስጠላኝ ብለሽ 2 ቀን የት ሄደሽ ነው ያደርሽው? ሲላት የዛ ጊዜም ሂጃ ያደርኩት እህቴ ጋ ነው። ቆይ አንቺ ገንዘብ የለሽም ድሃ ነሽ ስትለኝ ምን ላድርግ? አንተ እኔን አትፈልገኝም አይደል? እሺ እኔ ሰው የላትም ቤተሰብ የላትም ብለህ ነው አይደል እንደዚህ የምታደርገኝ? እባክሽ የሌለ ወሬ አታውሪ። ይልቁንስ ማን ነው ነይ ውሰጂኝ ሲልሽ ና ውሰደኝ ስትይው የነበረው ማን ነው? እሷም አባብለዋለች፣ ሸውደዋለች። አሁንም የራይድ ታክሲ እንደሆነ አሳምነዋለች። እሱም እሺ በቃ ሁለተኛ ግን አልሸወድልሽም እያለ አሁንም አልፏታል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ለቻናሌ አዲስ የሆናችሁ ካላችሁ ደስ ካላችሁ like አድርጉ። ምክንያቱም like አድርጉ እያልኩ መጨቃጨቁ በዛ መሰለኝ። So ደስ ካላችሁ like አድርጉልኝ። አዲስ ያላችሁም subscribe እያደረጋችሁ። እናም ብሩኬ በጣም ተናዷል። እንደዛ ሳምናው ትቷት ሂዷል። ከዛ ትንሽ ቆየት ብላ እህቷ ትመጣለች። እቺ ነገረኛ ተብዬዋ ከሷ ጋር እየመከረች ነው። ከእሷ ጋር ቁጭ ብለው ምንም ነገር ጥሩ ነገር አያወሩም እስከ ዛሬ ድረስ። ከዛ በፊት ግን ምሳሌን ትጠራታለች። ሁለቱ ቁጭ ብለው፣ አዎ ሁለቱ ቁጭ ብለው ምሳሌን ትጠራታለች። ኤፍራታና እቾ ማህሌት አንድ ላይ ቁጭ ብለው ምሳሌ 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 ደግሞ አቤት ብላ ስትሄድ ቆይ እህቴን ለምንድን ነው አልወድሽም ያልሻት ብላ ስጮህባት ዝም ትላለች። የሆነ ነገር ተናግራችሁማ አንገታችሁን መድፋት በዘራችሁ ነው። ለምንድን ነው እህቴን አልወድሽም ያልሻት? ኤፍራታም ለምንድን ነው አልወድሽም ያልሽኝ? ሁለቱም እያጣደፏት ነው በጥያቄ። ይቺ ህፃን ልጅ ምሳሌ አንቺ ጥሩ ሰው ስላልሆንሽ ነዋ የማልወድሽ ስትላት፣ ማን ነው ጥሩ ሰው ያልሆነ? ድፍት ያርግሽ አያሳድግሽ፣ ለነገሩ አታድጊም፣ ቆይ ትሞቻታለሽ ስትል ኤፍራታም ብድግ አደረገችና እንዴት አታድግ አይተሽ እያየሻት አይደል እንዴ አበበች እኮ ትላለች። ወዲያውኑ ቅድስት እነሱ እንደዛ ሲጮሁባት ምሳሌ ላይ ሰምታ ትመጣለች። ነይ ምሳሌዬ ብላ ምሳሌ ንቀፍ ስታደርጋ ቅድስት ምን አገባሽ? ለምን መጣሽ? ምን ፈልገሽ ነው የመጣሽው? ብላ ማህሌት ትጮህባታለች። ቅድስትም አይ ምሳሌን ፈልጌ ነው። ለምን ፈለግሻት ምሳሌ? እቺ የማትረባ ድፍት ያርግሽ እያለች ወይዘሮ ማህሌት ስትናገር፣ እንዴ ቆይ እቺ ህፃን ልጅ ምን ታደርጋችሁ? ህፃን ልጅ ናት፣ በሽተኛ ናት፣ ምን አድርጌ ነው የምትሏት? ብላ ቅድስት ስትናገር ወይዘሮ ማህሌትና ኤፍራታ ቅድስት ላይ ይጮህባታል። ከዛም ምሳሌ ቅድስትን አትናገሩብኝ ትላለች። ሁለቱ ተናደዋል። ከዛ ቅድስት ምሳሌን ይዛ ትወጣለች። ምሳሌን ይዛ ስትወጣ ሁለቱ አሁንም እየጎነጎኑ ነው። እንደው የማንም ኩታራ መጫወቻ ትሆኝ እንደ በቤትሽ ጉድ እኮ ነው። ሲጀመር መጀመሪያ ማጥፋት ያለብሽ እችን ሰራተኛዋን ነው። የሚገርምሽ ነገር ሁለቱ እኮ ተናበዋል። ብሩኬና ቅድስት በጣም ተናበዋል። ትንሽ ከቆየች ትቀማሻለች፣ እርግጠኛ ነኝ ትቀማሻለች። ሁለቱ አንድ ላይ ሆነው እየሰሩ ነው። አዎ በቃ ካሁን በኋላማ እሷን ነው የሆነ ነገር ማድረግ ያለብኝ። የሚገርምሽ ነገር ማታ ማታ ውሃ ትጠጣለች። እናም ከዛ ውሃ ውስጥ መድኃኒት እጨምርበታለሁ። እንደውም አሁን ልሄድና ላምጣው ብላ ቅድስት ማታ ማታ ከምትጠጣው ውሃ ላይ መድኃኒት ጨምራበታለች መርዙን። ሁልጊዜ ያንን ማታ ማታ ከጠጣች ራሷን አጥፊ አጥፊ የሚላት ስለሆነ ራሷን ታጠፋለች ብላ ገምታለች። በሌላ በኩል ብሩኬ ሞገስ ጋር እንገናኝ ተባብለው ሞገስ ጋር ተገናኝተዋል። እናም እባክህን ሞገስ እባክህን ምሳሌን እያመማት ነው እና የብሩን ነገር ምን አደረግከው እያለው ነው። ዱባይ እንዴት ደርሶ እንደመጣና ዱባይ እንዴት እንደሆነች ከጠየቀው በኋላ ሞገስም እያመማት ነዋ ልጅህን፣ ችግር የለውም አሁን እንደነገርኩህ ዱባይ ሪል ስቴቶች ምናምን እየሰራው ስለሆነ እዛ ገንዘቤን ወጪ አድርጌያለሁ እና እባክህን ትንሽ ታገሰኝ ለአንድ ለ15 ቀን ያክል ለአንድ ለ15 ቀን ያክል እንድትታገሰኝ እፈልጋለሁ ሲለው እባክህን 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 ልጅን እያመመብኝ ነው፣ ያው የልጅን ነገር ታውቀዋለህ ሲለው አዎ ባንወልድም እኮ ልጅ ያኔ የልጅ ጉዳይ ይገባናል። እኔ ምልህ ማህሌት ግን ይህ ገንዘብ ሊሸጥ ነው ስትላት ምን አለች? እንዴ ምን ትላለች? የእሷስ ልጁ አይደለች እንዴ? ምንም አላለችም፣ ደስተኛ ናት። የሚገርም ነው። ሌላ ሚስት ግን ማለት ሌላ ሴት እንደዚህ አታሸጥም ብሎ ያው ብዙ ነገር ስለሚያቀሱ ዝም ይላል። ለማንኛውም ብሩኬ እባክህን እኔ ልጄን ማሳከም እፈልጋለሁ። ስለዚህ ንብረቱን እባክህን ቶሎ ሽጥና ተፈራርመን ልጄን እንዳሳክም ብሎ ሞገስን እየለመነው ነው። ሞገስም ለአንድ 15 ቀን ጊዜ እንዲሰጠው ጠይቆታል። ግን አሁንም ሞገስ አይቆረቁረውም፣ አያመውም። በጣም ነው የሚገርመው። አንዳንድ ጊዜ ሰዎች ወይም ጓደኞቻችን ብለን የምንቀርባቸውን በስነ ስርዓት ማወቅና መመርመር ያለብን ይመስለኛል። ሞገስና ብሩኬ በጣም የቅርብ ጓደኛሞች ናቸው። ግን የእሱን ልጅ ለመግደል ነው እንደዚህ እያሴራ ያለው። በጣም የሚገርም ነው። ደግሞ እኮ ብሩኬ ከሄደ በኋላ በጣም የሚገርም ነው። በጣም የሚደንቅ ስብዕና ያለ ሰው ሚስትህ ያንተን ልጅ ለመግደልና አንተን ለማጥፋት የማታደርገው ሴራ የለም። አንተ ግን የእሷን ጉድ ትሸፍንላታለህ። ይገርማል እያለ በሱ በጓደኛው ያዝናል። በብሩኬ በጣም ነው የሚቀናበት ሞገስ በሁሉ ነገሩ ይቀናበታል። አሁንም ልጅ ስላለውና ለልጁ የሚኖርላት ልጁ እንዳለችው የሚቀናበት ጓደኛው ነው። በብሩኬ በሁሉ ነገሩ ይቀናል ሞገስ። ገንዘብ አለው በኃይለኛው፣ ነገር ግን ገንዘቡ ደስተኛ ሊያደርገው አልቻለም። ሀብታም ነው፣ እንደፈለገ ብር ያወጣል፣ እንደፈለገም ይዝናናል። ነገር ግን ያ ገንዘቡ የፈለገውን ነገር እንዳገኝ አላደረገውም። በሌላ በኩል ኤፍራታን ቀጥሯታል። ኤፍራታን ቀጥሮ ሞገስ አብረው እያወሩ ነው፣ አንድ ላይ ቁጭ ብለዋል። እናም እኔ ምልህ ማህሌትን ትወዳታለህ እንዴ ትለዋለች። እሱም ምን ነው ስለ ማህሌት ለምን ታነሽብኛለሽ ነው ወይስ እኔን ትወደኛለህ እያልሽ ነው? አይ እንደዛ ማለት ሳይሆን ማህሌትን በጣም ነው የምጠላት ከውስጤ። ምክንያቱም እሷ ባል እያላት ወይም በባሏ ላይ የምታደርገው ነገር በጣም ነው የሚያስጠላኝ። እናም የእውነት አልወዳትም ይላታል። ግን እሱ እኔ ሳስበው የእውነቱን አይደለም።
ኤፍራታንም የሆነ ቪዲዮ እንዲደርስ እንዲይዝባት ፈልጎ እንጂ በፍጹም እሷን ወዷትና እሷን ፈልጓት አይደለም። ኤፍራታ ይሄ ነገር አልገባትም። እንደ ማህሌት የሆነ ቪዲዮ ይዞ ሊያስለቅሳት ፈልጓል። እሷ ይህ ነገር አልገባትም። ወይዘሮ ማህሌት ደውላ የብሩኬን ማለት የሞገስ ስልክ ያለውን እንትን ምንድነው ስሙ የያዘባትን ቪዲዮ እንድታጠፋላት ጠይቃታለች። እና አሁን የምትግባባው ወይም ደግሞ ከእሱ ጋር መሄድ ምናምን የምትፈልገው በብዛት በዛ ዙሪያ ነው። ለማንኛውም ብሩኬ ግን ስራውን ለመስራት ነው እሷን የቀረባት። እናም እወድሻለሁ አንቺን ቆንጅዬ ነሽ እያላት ነው፣ ግን እየተጫወተባት ነው። ይልቁንስ ለምን ደብረ ዘይት አንሄድም ሲላት፣ አይ እኔ ማህሌት አይደለሁኝም በቀላሉ የምገኝ አይደለሁም፣ እኔን ከፈለግከኝ አግባኝ፣ ያለበለዛ ግን በምትፈልገው ሰዓት አልገኝልህም እያለችው ነው። እሱም የሚፈልገውን ነገር እንዴት ማግኘት እንዳለበት ያውቅበታል። ስለዚህ ኤፍራታ ከሞገስ እጅ ገብታለች።